ፕሮፌሰር አደም ካሚልን እዚህ ስቱዲዮ ጋብዘናቸዋል። ፕሮፌሰር እንግዲህ የግብፅና የአረቡን ፖለቲካ በተመለከተ በቅርብ የሚከታተሉ ናቸው። እንዲሁም ደግሞ የቀድሞ የህዳሴ ግድብ ተደራዳሪም ናቸው። ፕሮፌሰር አደም ጥሪያችንን አክብረው ስቱዲዮ ስለተገኙ እናመሰግናለን።
እኔም አመሰግናለሁ።
የግብፁን ፕሬዚዳንት አብዱልፈታህ አልሲሲ ንግግሩን እንዴት አገኙት? እንድምታው ምንድን ነው?
ለእኔ አዲስ አይደለም። አሁን በፕሬዚዳንቱ ደረጃ የተላለፈው የመጨረሻ ዛቻ ነው ማለት እንችላለን እንጂ ግብጾች ከጥንት ጀምሮ፣ ከጥንት ከታሪክ ጀምሮ የኢትዮጵያን ጥንካሬ የማይሹ መሪዎች ናቸው፣ ህዝቦች ናቸው። ስለዚህ ከኛ በላይ ማንም የለም የሚል አመለካከት አላቸው። ሳይጠብቁት ባልተጠበቀ ሁኔታ የግድቡን ከመጀመሪያ ጀምሮ ሴራ ሲያደርጉ ነበር። ባልተጠበቀ ሁኔታ እውን እየሆነ መጣ። ምክንያቱም ከጥንት ጀምሮ አካሄዳቸውን ስናይ የግብጾች እንቅስቃሴ ከጥንት ጀምሮ የግብፅ ዜጋ የሆነው የተባበሩት መንግስታት አባል የነበረ ቡጥሮስ ቡጥሮስ ጋሊ ኤሪትሪያን ለማስገንጠል ያላደረገው ጥረት የለም። እሱና ኮማን የሚባሉ አሜሪካዊ ብዙ ጥረዋል። ምክንያቱም ከሱዳን እስከ ጅቡቲ ያለው በቀይ ባህር ጠረፍ አገሮች አረባዊ አገሮች መሆን አለባቸው የሚል አመለካከት ነበራቸው። ያንን ተግባራዊ አድርገዋል። እና ከዛ ቀጥሎ ላለው ደግሞ የዚህ የውሃ ጉዳይ ሲመጣ ግድቡን በተመለከተ ግብጾች ከ80,000 በላይ ምሁራኖች አሏቸው በዓለም አቀፍ። እኛ ማንኛውንም እርዳታ ከዓለም አቀፍ እርዳታ እንዳናገኝ ያልተደረገብን ሴራ፣ ያልተቆፈረ ጉድጓድ፣ ያልተሰመረ ሚስማር አልነበረም። በራሳችን ተነሳሽነት ግን 40% ስንሆን ጩኸቱ ጀመረ። እዛ ድረስ ምንም ችግር አልነበረም በእነሱ አመለካከት። ምክንያቱም የ2015ም ውል የመጣው ኢትዮጵያኖች ሊሰሩት ሊገድቡት አይችሉም የሚል አመለካከት ነበራቸው። የመጀመሪያውን ዙር ሙሌት እንኳ ስንሄድ ሁልጊዜ ግብጾች ወደ አፍሪካ ህብረት አልመጡም። በመጀመሪያ ዙር ወደ አሜሪካ ነበር የሄዱት፣ ያውም ወደ ገንዘብ ሚኒስቴር። ከዛ ቀጥሎ ወደ አረብ ሊግ ሄዱ። ከዛ ቀጥሎ በየቦታው ወደ ጸጥታው ምክር ቤት ተጓዙ፣ አልተሳካላቸውም። በመጨረሻ ወደ አፍሪካ ህብረት ሲመጡ የነበራቸው አጀንዳ ይችን የሙሌት ሰዓቷን የመጀመሪያውን ዙር ማለት ነው ክረምቱ እስከሚያልቅ ድረስ ማታለል ነበረ ሲሰሩ የነበረው። ምናልባት የኛ ተደራዳሪዎች ሊያውቁት ይችላሉ። ግን በጊዜው ስናነብ ስንሰማ የነበረው የግብጾችን ምሁራኖችም ወይም ጥናት ባለሙያዎቹን እንቅስቃሴ ይቺ የዝናብ ዘመን እስከምታልፍ እንደምንም ብለን አታለን እንለፋትና ከዛ በኋላ አንድ ዓመት ያስቆጥራል፣ የመጀመሪያው ሙሌት አይመጣም የሚለው ነገር ግምት ነበራቸው። ባልተጠበቀ ሁኔታ ፈጣሪ በአንድ ቀን ሌሊት ሞልቶ ታደረ። ያን ጊዜ ቆጥር ያለው ከ15,000 ጊዜ በላይ ነበረ የኢትዮጵያ ስም የተነሳው። ሙሌቱ አንደኛው ዙር ተሞላ ሞላ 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 የሚለው አሁንም የሚያደርጉት የጊዜው እንቅስቃሴ ሁለተኛዋ ሙሌት ስትቃረብ ተጽዕኖ ለማድረግ የሚያደርጉት ጥረት ነው። አራት ተዋዎች ወይም ምስክሮች ወይም ሸምጋዮች ሌሎች ሀገሮችን ሲያስገቡ ከሜዳ የመጣ አልነበረም። ስለዚህ የፕሬዝዳንቱ አቋም ለጊዜው እኔ ከትላንት ወዲያ ሳነብ ጀኔራሉ የአየር ኃይል አዛዡ በእኔ በኩል አስፈላጊው ጥንቃቄ ተዘጋጅቷል፣ ራፋል የሚባል አውሮፕላን 3000 ኪሎ ሜትር ደርሶ መልስ የሚመታ ተዘጋጅቷል በእኔ በኩል የሚል እቅድ አለው መገለጻ ነበር ያደረገው። የጸጥታው አማካሪ ሱዳን ያድራል፣ ግብፅ ይውላል፣ ተመልሶ ሱዳን ያድራል እና እንቅስቃሴያቸው ሱዳንንም ይዘው ወደ እነሱ ለማስታከል የሚያደርጉት ጥረት አለ። ከዚህ መልኩ የፕሬሱ ክፍል የነሱ እነ ረምዚ እናም የሚባሉት እነ እብራሂም ሽኩሪ የሚባሉት እነ አህመድ ዩሱፍ የሚባሉት የሚያስተላልፉትን ጥናት አሁን ዛሬ እንኳ ከትናንት ማታ ጀምሮ እስከ ዛሬ ድረስ እስከ ዛሬ ጠዋት ድረስ የግብፅ ሜዳ ግብጾች በአጋጣሚ ወደ 4000 የተለያዩ ሜዲያዎች አሏቸው። 4000ም በሙሉ የፕሬዚዳንቱን ንግግር ነበር ሲያስተላልፉ የነበረው። እዛ ውስጥ አንዱ ይሄ ረምዚ ዘከሪያ የሚባለው ሲያስተላልፍ ምን ይላል? በጥናት ደረጃ እኛ እኮ ኢትዮጵያን መምታት ማለት ኢትዮጵያን ማፈራረስ ነው ይላል። አንድነቷን ማውደም። ጋምቤላ ወደ ደቡብ ሱዳን ይሄዳል። ቤኒሻንጉል ወደ ሱዳን ትሄዳለች። ሶማሌ ክልል ወደ ሶማሌ ይሄዳል። አፋር ወደ ጅቡቲ ይሄዳል።
የሚል አመለካከቱ በሙሉ የኢትዮጵያን ካርታ በሙሉ ቆራርጠው ጨርሷል በእነሱ አመለካከት። ስለዚህ የኢትዮጵያ ሀያል መሆን፣ አንድ መሆን ለነሱ ምንጊዜ የሚሻል አይደለም። ግልጽ ሆኜ የምነግርህ ከ1,000 ወይም ከ11,000 በላይ ጥናቶች ተካሂደዋል በእኛ በግድቡ ላይ በግብጾች ምሁራኖችም ተማሪዎችም በኩል። እኛ ግን አልተከታተልንም፣ ምክንያቱም በአረበኛ ነው የሚካሄደው። 1225 መጽሐፎች ተዘጋጅተዋል። ከዛ ውስጥ 225ቱ በእኛ ላይ በተተኮረ ነው። እዚች ግድብ ላይም ሆነ እኛ ጥንካሬ ላይ ግብጾች ያልቆፈሩት፣ የማያቅዱት፣ የማያዘጋጁት እቅድና ፕላን የለም። ካሁን በኋላ በእኔ ግምት፣ እኔ እዛ 27 ዓመት ነው አረቡ ዓለም የኖርኩት፣ አውቃለሁ ግብጾችን፣ መንፈሳቸውን፣ ስሜታቸውን። ከግብጾች ጋር ዝምድና ይኖረዋል የሚል ግምት የለኝም። ጠቅላላ አክትመዋል። ስለዚህ ያለ አማራጭ ምንድን ነው? የሚመጣውን ሁሉ ለመቀበል ዝግጅት ማድረግ አለብህ። ዝግጅት ልክ እንደ አገርም፣ እንደ ፖለቲካም፣ እንደ ምሁራኑም፣ እንደ ህዝብም፣ እንደ ሃይማኖት ድርጅቶችም ጭምር። ምክንያቱም ግብጾች አንዳንድ ጊዜ የሃይማኖት ትኩረት እየሰጡት ነው የዚህ የግድቡን ጉዳይ። ከትላንት ወዲያ ባየሁት ባስተላለፉት መረጃ ለምሳሌ ረምዚ ዘከሪያ የሚባለው አንደኛ ውሃውን በመርዝ ሊቀላቅሉት ነው የግብፅና የሱዳን ህዝብ የሚል አስተላልፈዋል። ከዛ አልበቃው ብሎ ደግሞ 1 ሚሊዮን ስራ አጦቹን የኢትዮጵያውያንን ክላሽንኮፍ አዘጋጅተው አስታጥቀው በሱዳን ላይ ሊዘምቱ ነው የሚልም አስተላልፈዋል። እና ግድቡን መምታቱ ምን ያስከትላል የሚለውንም ካሁኑ ግምት እየሰጡ ረብሻ እየፈጠሩብኝ ነው። ይሄ ሁሉ የሚያደርጉት ምንድን ነው? ኢትዮጵያ በአረቦች ላይ በእስልምና ላይ እንደ ጥላት ሁና ተነስታለች የሚለው ለማስጨበጥ ነው። እኔ ምን አይነት የውጭ ፖሊሲ ወይም ዲፕሎማሲዎች እንቅስቃሴ ያደርጋሉ የሃይማኖት ድርጅቶች? አሁን የሃይማኖት ድርጅቶች
መልካም ፕሮፌሰር፣ አሁን ወደ ነጥቡ እየመጡልን የማጠቃለያው እሱ እንዲሆን ነው የምንፈልገው። አሁን ያው የሁለተኛው ዙር የግድቡን ሙሌት ለማከናወን በሂደት ላይ ነው የምንገኘው። የመጀመሪያውን በከፍተኛ ጫና ውስጥ ብንሆን አሳክተነዋል። ከዚህ አንጻር በዲፕሎማሲው ረገድ ምን አይነት መልኮችን መከተል አለብን፣ ከህዝብ ውስጥ ደግሞ ምን ይጠበቃል የሚለው በጣም ሰፊ ሀሳብ ነው። ግን እርስዎ ለሰዓቱ በሚሆን መልኩ አጠር አድርገው እስቲ ይንገሩን።
እኔ አሁን የሀገር ጉዳይ ነው ያለው፣ የሙስሊም የክርስቲያን የምንለው ጉዳይ አይደለም። በመጀመሪያ ደረጃ አገር በአደጋ ላይ ናት ያለችው። ሁለተኛ ይሄንን ህብረተሰብ መበታተን የመጀመሪያው እቅዳቸው ነው። ሰማክ፣ በሃይማኖት ምክንያት ይመጡብሃል። ሙስሊሙ ክርስቲያን የሚባለውን ለማዋጋት ለማጣላት ጥረት ያደርጋሉ። ከአረቡ ዓለም ጋር ያለንን ዝምድና ለማቋረጥ የማያደርጉት ጥረት የላቸውም። ምክንያቱም አደጋው ለእኛ ብቻ ሳይሆን ለእናንተም ነው የሚለውን፣ ግድቡ በቀን ቢያንስ ቢያንስ 7 ጊዜ ለመሬት መንቀጥቀጥ የሚያስከትል ስለሆነ ያ ደግሞ ለቀይ ባህር በቀይ ባህር ዙሪያ ላሉ አገሮች መካ መዲና ሳይቀር ብሎ ነው የሰየሙት እነሱ ይቺ የተቀደሰችውን ቦታ፣ ያንንም ጭምር ለአደጋ የሚያጋልጥ ነውና የሁሉም ትግል መኖር አለበት የሚል፣ የሁሉም ድጋፍ ማግኘት አለበት የሚል አቅጣጫ እያስያዙ ነው አሉት። ሁሉ ነገር የሚቦካው የሚጋገረው በአረበኛ ቋንቋ ነው። እኔ ይህንን የመከታተል አቅሙ ምን ያህል ነው ያደረግኩት? ዝግጅት ውስጥ ምን ያህል ነው በእኔ በኩል ያለው? ለረዥም ጊዜ ይሄ ነገር እያበጠ ችላ ያልነው የአረበኛ ቋንቋንና የምመድባቸው ዲፕሎማሲዎች አረበኛ የማይችሉ ናቸው በመካከለኛው ምስራቅ። ከዛ መውጣት አለብኝ። አሁን የሀገር ጉዳይ ነው፣ የህዝብ ጉዳይ ነው፣ የአንድነት ጉዳይ ነው፣ የሰላም ጉዳይ ነው። ስለዚህ ይህች ሀገር ውስጥ ያለች የመነጣጠል ሁኔታ ማክተም አለባት። ማንንም ለይቶ አይደለም፣ ሁሉንም ኢትዮጵያ የምትባል ሀገር ለማጥፋት የሚያደርጉት ጥረት የለም። ይሄ ለሁሉም ግንዛቤ እንደሆን ይቺ ማሳሰብ እኔ ከጥናት ደረጃ የጥናት ባለሙያ ነኝ። ስለዚህ በዚህ በኩል 27 ዓመት ነው ያሳለፍኩት። ግብጾችን አውቃቸዋለሁ፣ እቅዳቸውም እንደሆነ አውቃለሁ። ጠንካራ ኢትዮጵያ እንድትኖር አይሹም፣ አይፈልጉም። ከአሁን በኋላ መጋፈጥ ነው ያለብን በየአቅጣጫው።
መልካም።
እና እነሱ ጋር ግምት ያለው ምንድን ነው? 920 ሺህ አውሮፕላን አለን። 920 ሺህ አውሮፕላን መለዮ ለባሽ አለን። የኢትዮጵያ 140 ሺህ ብቻ ነው እና አንድ ዘርፍ ብቻ በቂያቸው ነው ኢትዮጵያን ለማጥፋት ብለው ይዝቱብናል። ሁሉ እንደ ማስረጃ እያቀረቡብኝ ነውና ይሄ ብዙሃንነት ነው ወይ የሚያሸንፈው የሚለው አብሮ በጥናት ሊያዝ ይገባል ማለት ነው።
መልካም ፕሮፌሰር አደም ካሚል፣ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በትላንትናው ዕለት የግድቡን ግንባታ በተመለከተ የማስፈራሪያ አዘል ንግግራቸውን በተመለከተ ሰፋ ያለ ማብራሪያ ነው የሰጡን። ለጊዜው በጣም ነው የምናመሰግነው። መልካም ቀን ይሁንልዎ።
እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን ከዋልታ ቴሌቪዥን በቀጥታ